ጽንፈኛ ቡድኖች የሚፈጠር የሰላም እጦትን እንደማይቀበሉትና ሰላማቸውን ለማስጠበቅ እንደሚሰሩ የጎንደር ከተማና አካባቢው የመንግስት ሰራተኞች አስታወቁ።
በጎንደር ከተማ ፋሲል ክፍለ ከተማና በላይ አርማጭሆ ወረዳ አጎራባች ቀበሌዎች የሚገኙ የመንግስት ሰራተኞች የአካባቢያቸውን ዘላቂ ሰላም ለማረጋገጥ በሚያስችሉ ጉዳዮች ላይ ምክክር አድርገዋል። ኃይሉ ማሞ ተጨማሪ አለው።
በጎንደር ከተማ አስተዳደር ፋሲል ክፍለ ከተማና በላይ አርማጭሆ ወረዳ አስተዳደር በሚገኙ የኩታ ገጠም ቀበሌዎች ያሉ የመንግስት ሰራተኞች በአካባቢያቸው የሰላም እንቅስቃሴ ዙሪያ መክረዋል። የምክክሩ ተሳታፊዎች የጎንደርና አካባቢው ሕዝብ ተቻችሎ ተከባብሮና ተሳስቦ ለዘመናት የቆየ መሆኑን አስታውቀው ሀብት ለማካበትና የግል ፍላጎታቸውን ለማሟላት የሚሰሩ ጥቂት ጥቅመኞች የአካባቢውን ሰላም እረፍት ለመንሳት እያደረጉት ያለው ጥረት ለዘመናት አብሮ በቆየው ሕዝብ ላይ አሉታዊ ተጽዕኖ እየፈጠረ እንደሚገኝ አስታውቋል።
በሁለቱ ማህበረሰብ እንግዲህ ያው የተዋለድን የተዛመድን መሆኑ ይታወቃል። በጽንፈኞች ቡድን በተነሳ ግጭት በጣም ብዙ ንብረት ወድሟል። በጣም ብዙ ህይወት አልፏል። በደሞዛችን የምንተዳደር ላንጎዳ እንችላለን። ግን ምንም ነገር የሌላቸው የሚበሉት ያጡ በረንዳ ላይ የወደቁ እናትና አባቶች አሉ።
ለማስታረቅ ለሰላም መሰብሰብ ለይህ ጸጋ ቅኑ ነው የሚል ጌታ ኢየሱስ ክርስቶስ። ሰላም ለማድረግ ብዙ የተሰደዱ ወገኖቻችን አሉ። ያላስታወስናቸው ይሆናል። በዚህ ዓመት፣ በዚህ ትንሣኤ፣ በዚህ ፋሲካ እነሱ አልተፈሰኩም፣ እነሱ አልተደሰቱም፣ ትንሣኤ አልዋሉም።
የግል ወንጀል ያለው በግሉ ይጠየቅ። በዘር ሰበብ ማንም ድሃ መሞትም መጨፍጨፍም በኢኮኖሚው በሰብአዊ ሀብትም እየሞት ነው። የስንቱ ቤት ነው የተዘጋው? ስንት ሰላም አስከባሪ ነው እየሞቱ ያሉት? ከጀርባችን እያሰፈሰፈ ያለው ጠላት እኮ መዓት ነው። አሁን እኮ ኢትዮጵያ እግዚአብሔር ጠብቋት ነው እንጂ እኮ ያላት ጠላት መዓት ነው። ከምዕራባውያን ጀምረን
እየታዩ ያሉ የሰላም እጦቶች በዋናነት ፖለቲካ ወለድና ልሂቃን ሰራሽ ናቸው ያሉት የውይይቱ ተሳታፊዎች ለአካባቢያቸው ሰላም መስፈን ዘብ እንደሚቆሙ አስታውቋል። በመቻቻልና በመከባበር እሴቱ ጠንካራ ማህበራዊ ውቅር ያለውን የአካባቢው ማህበረሰብ በማጋጨት ለሰው ሕይወት መጥፋትና ለንብረት ውድመት ምክንያት እየሆኑ የሚገኙ ማንኛውንም አካል በማጋለጥ ለሕግ የበላይነት መከበር የድርሻቸውን እንደሚወጡም ጠቁሟል።
ይህ የተማረው አካል ደግሞ አብዛኛዎቹ ከአመራር ጀምሮ ማለት ነው ሁለት ገጽታ ያለን ሰዎች ስላለን ላይ ላዩን ለብልጽግና ፓርቲ ኃላፊ ነን፣ እንደዚህ ነን፣ ስልጣን አለን ይላል። ሁለተኛው ደግሞ በውስጥ በኩል ደግሞ ስታዩት በየመስሪያ ቤቱ ስትሄዱ በቃ የህወሓት ርዝራዥ ያለበት ቦታ እስኪመስል ድረስ ምንም ነገር ሂዳችሁ መፍትሄ ማታገኙበት ማለት ነው።
ጎበዝ እናቱን ገሎም እኮ ይሸፈታል። ምንድን ነው የምንደባበቀው? ይግባ፣ ግለሰብ ይክሰሰው፣ ይታረም። አሁንም ቢሆን እንፈታተሽ። የተቋቋመው ክላስተር በጣም ደስ የሚል ነው፣ አለንበት። ሁሉም ሰው ለአገሩ ዘብ ይቁም። ለአገሩ ዘብ ያልቆመ እሱ ሰው አይደለም። በቃ
በምሁራን ላይ ነው ችግር የመጣው፣ በተማረ ኃይል ነው የመጣው። ከኛ የሚጠበቀው ነገር ህግ የበላይነትን ማስተርጎም፣ ህግ የበላይነትን ማስፈጸም፣ ወንጀለኛ መያዝ፣ ማቅረብ፣ ለህግ ማቅረብ፣ ህግ የበላይነትን ማስተርጎም ነው የኛ ስራ።
በምክክሩም በጎንደር ከተማ የፋሲል ክፍለ ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ ባንት ወጋየሁ የተጀመረውን ህዝባዊ ምክክር አጠናክሮ በመቀጠል የአካባቢውን ሰላም በዘላቂነት ለማረጋገጥ የሚደረገው ጥረት በቀጣይም ተጠናክሮ እንደሚቀጥል አስታውቋል።
ህግ ለማስከበር ምቹ ሁኔታ እንዳለ አንድ ትምህርት ወስደንበታል። ሁለተኛው ደግሞ በአካባቢው ዘላቂ ሰላም ለማምጣት ፍላጎቱ ከፍ ያለ መሆኑን አረጋግጠናል። ሶስተኛው ከስህተቶቻችን መማር እንዴት እንደቻልን ትምህርት ያገኘንበት ነው። አንደኛው የሚጠበቀው ጠንካራ የሆነ የህዝብ ውይይት፣ የህዝብ ግንኙነት ውይይት በጣም በተገቢው መንገድ ማድረግ አለብን። ሁለተኛ የህግ የማስከበር ጉዳይ ነው። አሁን ዋናው ዘላቂ የሆነ የህግ የማስከበር ጉዳይ ከመንግስት ይጠበቃል። ይህን አበክረን መስራት አለብን።
የአካባቢውን ሰላም ለማረጋገጥ መንግስት እያደረገ ካለው ጥረት በተጨማሪም የጎንደርና አካባቢው የሀገር ሽማግሌዎች ተደጋጋሚ ህዝባዊ ምክክሮችን እያደረጉ እንደሚገኙም ተገልጿል።